ሰላም ወገኖች፣ ይህንን ፕሮግራም ጌታ ሆይ አንተ ተጠቀምበት፣ አንተ ማድረግንም በእኛ ውስጥ የሚሰራ የህይወት መንፈሳዊ ህይወት ልምምድ አለ። ወደ ውስጣችን እያስገባን እንገነባበት። በእግዚአብሔር ታመኝ፣ አይዞሽ አደረገ፣ ልቡን በእግዚአብሔር አበረታ። መልእክቱ ምን እንደሆነ እንድናንሰላስል ከዚህ ቀጥሎ እንቀጥለዋል። ይቀጥላል። ሰላም ወገኖች፣ ጸጋና ሰላም ከመንፈስ ቅዱስ ከሁላችሁ ጋር ይሁን። ዛሬ ደግሞ በክፍል 5 ከባለፈው በተከታታይ የጀመርነውን ፕሮግራም ዛሬ ደግሞ በእግዚአብሔር ምሕረት እንደተሰጠን ጸጋ እንደበዛልን የእግዚአብሔር ቸርነት ይህንን ትምህርት እንቀጥላለን። ዛሬ ከባለፈው መነሻ እንዳደረግናቸው ወደ መንፈሳዊ ከፍታ የመጨረሻው የሰው ልጅ የተፈጠረበት ዓላማና ግብ የሚወስደንን ለማንነታችን ምላሽ የሚሰጥ ለምን ተፈጠርኩ? በምድር ላይ ለምንድን ነው የምኖረው? የምኖረውስ ምን ምን ማድረግ ነው ያለብኝ? ከምድር በኋላ ደግሞ በመንፈሳዊ ዓለም ምንድን ነው የምንሆነው? ለዛ የሚያዘጋጁን ከራሱ ከእግዚአብሔር አፍ ከመንፈስ ቅዱስ ስራ በመንፈስ ቅዱስ ተመርተው ደግሞ ቅዱስ ቃሉን ከጻፉት ካስተማሩት ከነቢያትም ከሐዋርያትም በቅዱስ መጽሐፍ ውስጥ ካለው ነው እየተማማርን ያለ ነው። So መነሻችን፣ መድረሻችን፣ መቆሚያችን፣ reference ኣችን መጽሐፍ ቅዱስ ነው የሚሆነው። ይህንን የምለው የተለያየን አይነት ሰዎች ስለምታዳምጡት የምታዳምጡበት መንገድ ሁላችሁም በራሳችሁ መረዳት ነው የምታዳምጡት። ግን አንድን ነገር ስናዳምጥ ያ ትምህርት በተጻፈበት context መጽሐፍ ቅዱስ በሚያስተምረው መጽሐፍ ቅዱስ በሚለው መጽሐፍ ቅዱስ በሚናገረው ሀሳብ ልክ ለመረዳት ራሳችንን ማዘጋጀት ይኖርብናል። ዛሬ የምንነሳው በዮሐንስ ወንጌል ምዕራፍ 1 ከቁጥር 51 እና 52 ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 51 እና 52 ላይ በዚህ አታድንቅ የሚል ነገር ታገኛላችሁ። ምናልባት ዛሬ የክፍል 5 በዚህ አታድንቅ የሚለውን ርዕስ ልንሰጠው እንችላለን። ግን ተከታታይ ነው። ከባለፉት አራት ተከታታይ ትምህርቶች ጋር የሚከታተል ነው። እንግዲህ ደረጃ ሰጥተነዋል። ስለ ሰውና ሰውነት ነው እየተማርን ያለ ነው። ሰውና ሰውነታችን መጀመሪያ ትልቁ ማንነታችን መንፈሳዊ ነው። ከዛ በኋላ ነው ጥበብ፣ ከዛ በኋላ ማስተዋል፣ ከዛ በኋላ እውቀት እያልን ደረጃ ሰጥተናቸዋል። Step by step እንሄድባቸዋል። ዛሬ ግን ከመንፈሳዊ መረዳት ከመንፈሳዊ ማንነት እሱን በሰውነታችን ውስጥ መግለጥ ይኖርብናል። በተፈጠርንበት ዓላማ መንፈሳዊነታችን መገለጥ አለበት። መንፈሳዊ መገለጥ ውስጥ መግባት አለብን። መንፈሳዊ ባህሪያችን፣ መንፈሳዊ ማንነታችን በደንብ አድርጎ awaken ወይም ደግሞ መብራት ወይም ደግሞ መነሳት አለበት እና እስካሁን እየኖርን ያለነው በስጋና በደም በፍጥረታዊ ዓለም ውስጥ ነው እየዋኘን ያለው፣ እየተናገርን ያለው፣ እያሰብን ያለው እና የምንመዝነው ሚዛናችን፣ ስብዕናችን ሁሉ በዚች በአፈር በተሰራው ስጋችን ውስጥ ነው። እሱ አይደለም የሰው ማንነቱ፣ እሱ አይደለም የሰው ክብሩ፣ እሱ አይደለም የሰው የተፈጠረበት ዓላማ። ይሄኛው አሁን የምንኖርበት ዓለም የምንገለጥበት በዚህ ፍጥረታዊ ስጋ፣ በዚህ ፍጥረታዊ ደም፣ ይሄ biological organic የሆነው ሰውነታችን ስብዕናችን ከዚህ የወረስነው ባህሪያችን፣ አስተሳሰባችን፣ ባህላችን፣ ፍላጎታችን፣ መሻታችን፣ ስራችን ሁሉ እንደ ጉድፍ እዚሁ ጥለነው መቃብር ውስጥ ተከቶ የሚቀር እንጂ ወደ ሰማያዊ ዓለም፣ ወደ ዘላለም ዓለም መሄድ አይደለም። የተፈጠርነው ግን ወደ ዘላለም ዓለም፣ ወደ ሰማይ የሚሄድ ማንነት ነው ያለን እና በ90ና በ80 በ100 ዓመት የሚያልቅ ማንነት አይደለም እግዚአብሔር የፈጠረን ስንፈጠር። ስለዚህ ለ70 ዓመት አይደለም የተፈጠርነው፣ ለ80 ዓመት አይደለም የተፈጠርነው፣ ለ90 ዓመት አይደለም የተፈጠርነው። ከዛ በላይ ለዘላለም ሕይወት ነው የተፈጠርነው። ሰው ዘላለማዊ ፍጡር ነው በእግዚአብሔር ፕላን ውስጥ። እና መንፈሳችን እንግዲህ immortal፣ የማይሞት የማይበሰብስ ነው መንፈሳችን። ስጋ ግን በተወሰነበት በኃጢአት ምክንያት፣ በበደል ምክንያት፣ ከዓላማ በመጉደሉ ምክንያት፣ ከእግዚአብሔር ከተፈጠረበት ሐሳብ በመውጣቱ ምክንያት ሞት ተፈርዶበት ስጋ ያረጃል፣ ይደክማል፣ መጨረሻ ይሞታል። ስለዚህ የሚሞተው ማንነታችንን አይደለም የምናወራው፣ እሱም አንዱ part ኡ ነው፣ ሰብአዊ part ኣችን፣ ፍጥረታዊ ማንነታችን። መጽሐፍ ቅዱስ ግን እያወራልን ያለው የተጻፈልን ራሱ እግዚአብሔር አብ፣ ራሱ እግዚአብሔር ወልድ፣ ራሱ መንፈስ ቅዱስም፣ እግዚአብሔር መንፈስ ቅዱስም እንደገና መላእክትም ተልከው ከሰማይ ከእግዚአብሔር ዘንድ ከመንፈሳዊው ዓለም እነሱ ከሚኖሩበት እኛ ወደምንኖርበት ዓለም መጥተው የገለጡልን መገለጥ፣ የመላእክት የገለጡልን መገለጥ ምንድን ነው? ያንን መገለጥ ለነቢያት ከተሰጣቸው ነቢያት ከእግዚአብሔር ዓለም በመላእክት አማካኝነት ወይ በመንፈስ ቅዱስ አማካኝነት ወይ በእግዚአብሔር በራሱ ልዩ ልዩ ራእይና እግዚአብሔር ራሱን በገለጠላቸው መጠን ለእኛ ያስተማሩን ትምህርቶች አሉ። እነዛ መገለጦች enlightenment ኡ ከዚህ ዓለም የሚገኝ አይደለም፣ በስጋና በደም የሚገኝ አይደለም። ለዚህ ነው እንግዲህ ሐዋርያው ጳውሎስ ለፍጥረታዊው ሰው፣ ለዚህ ለውጫዊ አካላችን፣ ለውጫዊ ስጋዊ ማንነታችን ምንድን ነው የሚለን? ፍጥረታዊው ሰው መንፈሳዊውን ነገር ለማወቅ አይችልም። እዛ level ውስጥ መግባት በፍጥረታዊ በ human mind የሚሆን ነገር አይደለም። የ human mind discover እንዲያደርግ፣ እንዲያቅ፣ እንዲማር፣ እንዲዋሃደው የሚያደርገው እዚሁ የሚያየውን የሚዳስሰውን ፍጥረታዊን ዓለም ነው mind ኣችን catch up የሚያደርገው። ይሄ ግን ከ mind ኣችን በላይ spirit ነው። Spirit we have መንፈሳዊ ስብዕና፣ መንፈሳዊ አካል፣ መንፈሳዊ entity አለ እኛነታችን ውስጥ። ምክንያቱም ኤፌሶን አንደኛ ተሰሎንቄ ምዕራፍ 5 ወደ መጨረሻው ስትሄዱ መንፈስ፣ ነፍስና ስጋችሁ ሁለንተናችሁ የሚለው መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ሁሉም ያለ ነቀፋ ክርስቶስ ከሚገለጥበት እስከሚመጣበት ጊዜ ድረስ ያለ ነቀፋ እንዲሆኑ ብሎ ይናገራል። እንግዲህ በእነዚህ ሶስት መንፈሳዊ እና ምድራዊ ባህሪያት የታጀበ የተሞላ ነው ሰው። ይህንን ካየን፣ ይህንን ከተረዳን፣ ይሄ ከገባን ዛሬ የምንነሳው የሚበልጠው፣ የሚሻለው፣ የምንከተለው፣ ማየት የሚገባን፣ ትኩረት የምንሰጠው የትኛው ይሆን ነው። ስለዚህ ነው እንግዲህ ዛሬ የምንነሳበት በዚህ በክፍል 5 የምንነሳበት ነጥብ በዚህ አታድንቅ፣ በዚህ አትደነቅ። መገረምህ፣ መደነቅህ ወይም excitement ወይም overwhelm የሚያደርገን ነገር እዛ ቦታ ላይ ብቻ በዛ level አትቁም ነው። ሌላ መንፈሳዊ level አለ ነው የሚለው ጌታ። ታዲያ ያንን መንፈሳዊ level ነው ለማግኘት የምንሮጠው፣ የምንተጋው፣ የምንዘረጋው። Okay, so ይህንን ካልገባን፣ ይህንን ካልተረዳን፣ ይህን ካላወቅን የመፈጠራችን ምስጢሩን ወይም የሰውነት ማንነታችንን miss አድርገናል። ያ ደግሞ dangerous ነገር፣ ምክንያቱም የዘላለም ሕይወት ለማግኘት ወይም ደግሞ የዘላለም ጥፋት ውስጥ መውደቅ፣ ከሁለት ውጭ የለውም ሰው። ወይ የእግዚአብሔር የዘላለም ሕይወት ውስጥ ይገባል፣ ወይ የእግዚአብሔር የዘላለም ፍርድ ወዳዘጋጀ ውስጥ ይገባል። ወደ ዘላለም ፍርድ መሄድ የሚፈልግ ሰው ያለ አይመስልም። መቼም መሞት አይቀርም እና ወደድንም ጠላንም፣ ተፍጨረጨርንም፣ እምቢ አልንም፣ አመንንም አላመንንም፣ ታገልንም አልታገልንም፣ you have no choice. You have no choice. Either you are going to go to heaven or hell, ሲኦል ወይ መንግስተ ሰማይ። So ይህን ከተረዳን በደንብ ለማንነታችን ለዘላለም ሕይወታችን ትኩረት፣ ጊዜ መስጠት እና በዛ ነገር ላይ ራሳችንን ማነጽ አለብን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከገለጣቸው መገለጦች፣ ካስተማራቸው አስተምህሮዎች ዛሬ የምናየው በአንደኛ አሜን ዮሐንስ ወንጌል ምዕራፍ 1 ቁጥር 51 እና 52 ላይ በዚህ አታድንቅ ይላል። ምንድን ነው ናትናኤል ላንብበው። በዚህ ክፍል ውስጥ በዮሐንስ ወንጌል ምዕራፍ 1 ቁጥር 51 እና 52 የመጨረሻው ክፍል ነው። የምዕራፍ 1 የመጨረሻው verse ወይም ጥቅሱ 52ኛው ነው። ከ51 ላይ ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩህ ነው ያመንከው? ወደዚህ መረዳት የመጣኸው ወይም የእግዚአብሔር ልጅ መሆኔን የተገነዘብከው ከበለስ በታች ወንድምህ ሳይጠራ ከበለስ ስር አየው የሚለውን በውስጥህ ለሌላ ሰው ያልተናገረው ከበለስ ስር ሆኖ ያሰበው meditate እያደረገ የነበረው በልቡ ውስጥ የሚመኘው ምኞት በውስጡ የነበረው የውስጥ personal ጥያቄ፣ ጥያቄው መንፈሳዊ ነው። መሲሁ የተወለደበት ጊዜ ስለነበረ፣ ስለዚህ ይሄ አሁን በእነሱ ወራት ጌታ በተወለደበት ወራት በሚያገለግልበት ወራት top topic ኡ መሲህ መጥቷል፣ መሲህ ነው ኢየሱስ፣ ኢየሱስ መጥቷል፣ ተወልዷል የሚል ክርክር ነበሩ እና ናትናኤል ያ እንቆቅልሹ እንዲፈታ መሲህ ነው ኢየሱስ፣ መሲሃችን ነው፣ በእውነት የእግዚአብሔር ልጅ ነው ወይስ ነቢይ ነው ወይስ አስተማሪ ነው? እንደ አንዱ rabbi ነው? Really መሲህ ነው ኢየሱስ የተወለደው የሚል controversy ወይም ጥያቄ ውይይቶች በማህበረሰብ ውስጥ ነበሩ በዛን ጊዜ ጌታ በሚያገለግልበት ወራት። እና በለስ ስር ተቀምጦ ስለ እግዚአብሔር መንግስት ስለ መሲሁ መምጣት በልቡ ያንሰላስል ነበር። ከማንም ጋር ያልተጫወተው፣ ከአፉ ወጥቶ ያልተናገረው፣ በልቡ ያሰበውን ከበለስ ስር ሆኖ የጠየቀው የልቡን ጥያቄ ወደ ጌታ ፊት ሲቀርብ ወንድምህ ሳይጠራ ከበለስ ስር ነው ያየው ብሎ ጌታ በመገለጥ በመንፈሳዊ መገለጥ በእግዚአብሔር ዓለም ባለው እይታ ናትናኤልን አየሁህ አለ። ይሄ ነው የሚጠቅመው። እግዚአብሔር አየሁህ የሚለን ነገር ወይ ያለማናል ወይ ያፈርሳል። ናትናኤልን ያየው በመልካም ነው። የመሲሁን መምጣት በመጠባበቅ የእግዚአብሔርን መንግስት መመለስ፣ የእስራኤልን መዳን እና የትንቢቱ ፍጻሜ ነው ወይስ አይደለም? እነ ኢሳይያስ የተነበዩት፣ እነ ዳዊት የገለጡት መገለጥ፣ እነ ዳንኤል የተሰጣቸው ራእይ ስለ መሲሁ አስቀድመው የጻፉላቸው እነ ሕዝቅኤል በራእይ አይተው አስቀድመው የጻፉት መሲሁ ነው የመጣው በእውነት የሚል ጥያቄ ነበረ በልቡ። ስለዚህ አየሁህ የሚለው ቃል እግዚአብሔር እይታ ነው፣ የመለኮት እይታ። በየትኛውም ሁኔታ ውስጥ ብንቀመጥ፣ የትኛውንም ሐሳብ በምናስብበት ጊዜ እግዚአብሔር ያያል፣ እግዚአብሔር ይሰማናል። ክፉም እንናገር ደግም እንናገር፣ ክፉ እናስብ ደግ እናስብ፣ በእግዚአብሔር ፊት እንነበባለን፣ እንታያለን። ተመልከቱ፣ መንፈሳዊ level ኣቸውን የሚጠብቁ ሰዎች ሁል ጊዜ እግዚአብሔር ያየኛል ብለው ነው የሚያስቡትን ነገር የሚመዝኑት፣ የሚናገሩትን ነገር የሚመዝኑት፣ የሚሰሩትን ነገር የሚመዝኑት። ይሄ ካልገባን መንፈሳዊ level ውስጥ መግባት አንችልም። ምሳሌ ከባለፉት ከክፍል 1፣ ከክፍል 2፣ ከክፍል 3 ከዛም በፊት በነበሩት ትምህርቶቻችን ምሳሌ ሰዎች high standard፣ በመንፈሳዊ level ኣቸው high standard እግዚአብሔር ፊት የቆሙ፣ የእግዚአብሔርን ድምፅ የሰሙ፣ ከእግዚአብሔር አፍ፣ ከእግዚአብሔር መንፈስ፣ ከእግዚአብሔር ራእይ፣ ከሰማያዊ መገለጥ ውስጥ ገብተው ከፍጥረታዊ ዓለም ወጣ ያለውን excellence ያዩ ሰዎችን እንደ ምሳሌ እያቀረብን ነበር። ከዚህ ትምህርት ጋር እንደ ምሳሌ ልውሰድ። አሁን ተመልከቱት። ዮሴፍ በሚኖርበት በግብፅ ምድር እግዚአብሔር ያያል እያለ ነበር። የሚያደርገውን ነገር ክፉ እንዳይሰራ፣ ፍርድ ውስጥ እንዳይወድቅ፣ በደል እንዳይሆንበት፣ ኃጢአት እንዳይሆንበት ሰውነቱን በእግዚአብሔር ያያል እያለ ከአባቱ ቤት ወጥቷል። ከእስራኤል ምድር ርቋል። በግብፅ ውስጥ ነው ያለው። ግብፅ ደግሞ አማኞች አይደሉም። Sometimes በአማኞች መካከል ስንሆን የምንኖረው ኑሮ አለን። ከቤተ ክርስቲያን ራቅ ስንል የምንኖረው፣ የምንናገረው፣ የምናስበው ሁሉ በእግዚአብሔር ፊት ይታያል። ስለዚህ ምን ይላል መጽሐፍ ቅዱስ? ሁሉም ነገር በእግዚአብሔር ፊት የተራቆተ። ስለዚህ high standard የሚኖሩ ሰዎች እግዚአብሔር ያየኛል፣ እግዚአብሔር ይሰማኛል። ሰለሞን ዳዊት ሲመክረው ሰው ሁን ያለው ለምታደርገው፣ ለምታስበው፣ እንዴት ለምታስበው አልክ ብላችሁ reference ከጠየቃችሁ መጽሐፍ ቅዱስ ዝቅ ብላችሁ አንብቡት። ሰው ሁን ከሚለው ስር የተጻፈውን አንብቡ። ልብና ኩላሊትን የሚመረምር እግዚአብሔር ነውና ተጠንቀቅ። ውስጥህን፣ motive ህን፣ ለምታደርገው አስተሳሰብ፣ የምትሰራውን ስራ motive ህንም የሚመረምር እግዚአብሔር ነው ይላል። ስለዚህ ዮሴፍም አብርሃምም ዳንኤልም እነዚህ excellent spirit ውስጥ መንፈሳዊ ዓለሙን የዳሰሱት፣ መንፈሳዊ ክብር ውስጥ የገቡ፣ መንፈሳዊ ማንነታቸው manifested የሆነ እነዚህ ሰዎች አንዱ ወደዛ level ውስጥ የገቡት ምንድን ነው? የገባቸው principle፣ የተማሩት ትምህርት፣ ያንን apply ያደረጉት እግዚአብሔር ያያል። አንድ ሌላ ተጨማሪ ልስጣችሁ፣ የሚያስቀኝ፣ ሁልጊዜ ሳነበው የሚያስቀኝ ዲዲሞስ ቶማስ። ዲዲሞስ ቶማስ ቆይቶ ነው የመጣው። ደቀ መዛሙርት ስለ ትንሣኤ በሚናገሩበት ሄደው መቃብሩ ድረስ ያዩትንና በዛ ስጋውን አላገኘነውም፣ ተነስቷል፣ መላእክትም ተገልጠው በዚህ ሙታንን ሕያዋንን ከሙታን መካከል ስለምን ትፈልጉታላችሁ ብለው ያዩትን ራእይ፣ መላእክት እንደተናገራቸው፣ የጌታን ስጋ በዛ በመቃብር ውስጥ እንዳላገኙት፣ ክርስቶስ እንደተነሳ ሲነጋገሩ በኋላ ቆይቶ ነው የመጣው እና ስለ ትንሣኤው ሲያወሩ እኔ ካላየሁ አላምንም አላቸው። እንዳውም እጄን በተቸነከረው ችንካር፣ እጁ ተቸንክሮ ነበር፣ እግሩ ተቸንክሮ ነበር። እጄን ችንካር ውስጥ ካላስገባው አላምንም እያለ just እንደ normal discussion ከደቀ መዛሙርቱ ጋር ይወያይ ይከራከር ነበር። ጌታ በድንገት ከትንሣኤ በኋላ የተገለጠበት የሚታይበት በዝግ ቤት ውስጥ መግባት ይችላል። መለኮታዊ ኃይሉን የሚገልጥበት ሰዓት ነው እና በተዘጋ ቤት ውስጥ ድንገት ቶማስን ያመንክ እንጂ ያላመንክ አትሁን ይሰማው ነበር። እዛው አጠገቡ ነበር። እግዚአብሔር ስላልታየ በዚህ ፍጥረታዊ አይናችን፣ ይሄ carnal eye፣ ይሄ biological eye፣ ይሄ biological lens cell እና አእምሯችን ያ ስላልገባ የለም አጠገባችን ማለት ነው። Everywhere እግዚአብሔር። ዳዊት ለዛ ነው ወደ ሰማይ ብሄድ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ብርቅ፣ ከ universe ከአንድ universe ወደ ሌላ ፕላኔት ብንሄድ ሁሉም በእጁ የያዘ ጌታ፣ የ universe ፈጣሪ ነው እያወራን ያለ። So ህይወት እዛ ድረስ መታሰብ ያለበት ለእኔ ህይወት ይሄ፣ ለእናንተም ህይወት ይሄ። እግዚአብሔር ህይወት ብሎ የፈጠረው ይሄ ነው። ይሄን ሳንረዳ ወደ ክርስትና ሐሳብ ውስጥ እንገባለን ብንል የሃይማኖት ቀልድ ውስጥ ነው ያለ ወይም ስህተት ውስጥ ነው ያለ። ለዚህ ነው ባለፈው ጠዋት ጠዋት ጋቢ ለብሰን ነጠላችን አጣፍተን ትሁት መስለን ቤተክርስቲያን ተሳልመን ከሰዓት በኋላ ግን ዳንሰኞች ነን። ወደምንፈልገው መጠጥ የሚፈልገው ወደ መጠጥ፣ ሲጋራ የሚፈልገው፣ ጫት የሚፈልገው፣ ዳንኪራ የሚፈልገው፣ እርኩሰት ማድረግ የሚፈልገው ወደዛ ይሄዳል እና ያንን ሃይማኖት ብለን እንጠራዋለን። መጽሐፍ ቅዱስ እንደዚህ አይደለም እያስተማረን ያለው። መላእክት እንደዚህ አይነት ትምህርት ይዘው አይደለም ከእግዚአብሔር ተልከው ወደ ምድር የመጡት እና ይሄ መጽሐፍ ተጽፎ የምናነበው። መድኃኒታችን ኢየሱስ ክርስቶስ መጥቶ እንደዚህ አይነት ትምህርት፣ እንዲህ አይነት መገለጥ፣ እንዲህ አይነት ሃይማኖት አይደለም የመሰረተው። ስለዚህ something wrong ነው ማለት ነው። የገባን ወይም ሃይማኖት ብለን የያዝነው መረዳት መንፈሳዊ level ብለን የያዝነው ነገር ያ ሊመስለን ይችላል። እሱን በተከታታይ ትምህርት እናጠራዋለን። እያጠራን step by step አንድ ባንድ እየተማርናቸው ስለምንሄድ ቀስ በቀስ እየገባን ይሄዳል። በአንድ ጊዜ ላይታየን ይችላል። ግን at least ብልጭ ካለልን እንድንነቃ፣ የበለጠ ለማወቅ ለማንበብ፣ የበለጠ ለመጸለይ፣ የበለጠ ለመለወጥ፣ ይልቁንም ለንስሐ ይረዳናል። አሁን ወደ ቅድሙ መልእክት ልግባ። እስካሁን ያለሁት አንድ ዮሐንስ ወንጌል ምዕራፍ 1 ከቁጥር 51 እና 52 ላይ ነው። ናትናኤል ከበለስ ስር እያለህ አየሁህ። ማየቱ እይታው የልቡን መሻት ነው። ገና በአፉ አልተናገረው። He was not discussing these things with other his friends. ከሌሎች ጓደኞቹ ጋር አልተነጋገረም። ያን ያስገረመው፣ ያን ያስደነገጠው፣ የት ታውቀኛለህ ብሎት ነበር። አንተ የዋህ ትሁት፣ ይሄ የዋህ የእግዚአብሔር ሰው ነው ናትናኤል። እንዴ አብረን አልበላን፣ አብረን አልጠጣን፣ ጎረቤት አይደለን፣ ከዚህ በፊት አታውቀኝ፣ አላወራን፣ እንዴት አወቅከኝ? እግዚአብሔር ከእኛ ጋር ማውራት አያስፈልግም። ስለኛ ሰዎች እንዲያስተዋውቁት አይፈልግም። እናትህ ከምታውቅህ አባትህ እና ጓደኞችህ አይደለም እንደ ራሴን ከማቀው በላይ የሚያውቀኝ እግዚአብሔር። ስለዚህ ወንድምህ ስለጠራ አይደለም ማቅ፣ አንተ እንደዚህ ነኝ ብለህ ስለምትነግር ስለ ራስህ ስለነገርከኝ አይደለም ማቅ። ስለዚህ ስለ አንተ አኗኗሩን ያየው ነበረ ማለት ነው።
ልቡን ይመረምረው ነበረ ማለት ነው። ይህ ትሁት ወይም የዋህ የእስራኤል ሰው ነው ያለው። Nobody was introducing him። ማንም ሰው ስለሱ አልተናገረም፣ አላስተዋወቀው። እኛ አሁን በጓደኝነት፣ በዘመድ ወደ አንድ ድግስ፣ ወደ አንድ ፕሮግራም፣ ወደ አንድ ስራ፣ ወደ አንድ ሰሚናር name it፣ ወደ አንድ ሀገር ለትምህርት የምንሄድ፣ ለኑሮም ለንግድም ከሰዎች ጋር እንተዋወቅ። ሰዎች ያስተዋውቁናል። እሱ እከሌ ይባላል። Profession ኣችንን ይነግሩታል። አገልጋይ ከሆነ አገልግሎታችን፣ ዘመድ ከሆን ዝምድናችን፣ እግር ኳስ ተጫዋች ከሆን እግር ኳስ ተጫዋች፣ ስፖርተኛ ከሆን ስፖርተኛ፣ ምሁር ከሆን እሱ የዚህ graduate ነው። በእግዚአብሔር ፊት ማንም አንተን ስለ አንተ እግዚአብሔር ፊት እንዲያስተዋውቀው እግዚአብሔር ማንም ስለ አንተ ከሚናገረው በላይ እግዚአብሔር ስለ አንተ ያውቃል። ስለ አንቺ ያውቃል እግዚአብሔር። ስለዚህ የት ታውቀኛለህ አለ ጌታ። አስቀድሞ ገና ሳየው ይህ የዋህ የእስራኤል ሰው ቅን ነው፣ ደግ ነው፣ ልቡ በመንፈስ ቅዱስ የተቃኘ ነው፣ ጥማቱ ስለ እግዚአብሔር መንግስት ነው፣ ረሃቡ ስለ መሲሁ መምጣት፣ ስለ እግዚአብሔር ስለ እስራኤል መንግስት መመለስ ነው። All በአእምሮ በልቦናው በመንፈሱ ውስጥ የሚያመላልሰው ለሱ zeal important, the most to focus in የሚያስፈልገው ለሱ ይሄ ነው። ስለዚህ climax ኡ የመንፈሳዊ ስታንዳርዱ የናትናኤል ላቅ ያለ ነበር። ታዲያ እግዚአብሔር አይቶታላ፣ ልቡን መርምሮታላ፣ ሰው አላስተዋወቀው። የዋህ ስለው የት ታውቀኛለህ? የት ነው ያወቅህ? ስለ እኔ ማን ነግሮ ነው የምትናገረው? ወዲያው መለሰለት፣ ወንድምህ ሳይጠራ ከበለስ በታች አየሁ። የዋሰ ደነገጠ። በለስ ስር እንደነበረ ጌታ ሄዶ በለስ ስር ቁጭ ብሎ አልተዋወቀም። ከዛፉ ስር በጥላ በረሃ ነው፣ ሐሩር ነው። በዛ በረሃ ስር ብዙ ጊዜ ሲጓዙ ዛፍ ጥላ ስር ይቀመጡና እነዚህ መንፈሳዊ ሰዎች meditate ያደርጋሉ ወይም የእግዚአብሔርን ነገር ያንሰላስላሉ። በጽሞና ጊዜ የሚወስዱበት ሰዓት ነው ማለት ነው በለስ ስር የተቀመጠ። ስለዚህ ወደ ጌታ ኢየሱስ ክርስቶስ ጋር in person physical ከመምጣቱ በፊት ወንድሜ፣ ወገኔ፣ እህቴ፣ እናቶች፣ አባቶች ስሙ። In person ወደ ጌታ ከመምጣታችን በፊት it's already done፣ ያውቀናል። ስለዚህ physical manifestation መምጣት የለበትም። Spiritual manifestation ኑ ሁሉን ያመጣል። In person በስጋ በፊቱ ስለቆመ አይደለም ያወቀው። በፍጥረታዊ አይን ወይም በስጋ አይን ስላየው አይደለም ያወቀው። በመለኮት እይታ ነው ያየው። በመለኮት መነጽር ነው ያየው። እና እነዚህ ነገሮች ለእኔና ለእናንተ መንፈሳዊ ከፍታ ውስጥ ያስገቡናል። አሁን ይሄንን ወደዚህ እንቋጭ። አሁን ይሄን ሲነግረው በውስጡ ያለውን ሲያወራለት ሰው ያልነገረውን ማንነቱ ሲገለጽ አንተ መሲህ ነህ። መሲህ in a sense በስጋ የሚገለጥ አምላክ ከነቢይ በላይ ነው። ከ rabbi ወይም ከአስተማሪዎች በላይ ነው። ምናልባት በእስልምና እምነት ውስጥ ያላችሁ ስለ ክርስትና ምናልባት መስማት የምትፈልጉ ሰዎች መሲህ በስጋ የሚገለጥ አዳኝ ወይም የእግዚአብሔር ልጅ ወይም መለኮታዊ ባህሪ ያለው መሲህ። ምክንያቱም መሲሁ እንደ ማንኛውም ፍጥረታዊ ሰው ከመሬት የሚመጣ አይደለም። ራሱ ጌታችን መድኃኒታችን መሲሁ ምን አለ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። አስቀድሞ ከአብ ጋር የነበረ ዓለም ሳይፈጠር፣ ዮሐንስ ወንጌል ምዕራፍ 17፣ ዓለም ሳይፈጠር በነበረኝ ክብሬ ነው አክብረኛል ስለ አባቱ ሲል።
ያንን ክብሬን እንዲያዩ ነው። ስለ መሲሁ ስናወራ አብርሃም ከመወለዱ በፊት እሱ እንደነበረ ይነግራቸው። ይሄ ለማንም ፍጥረታዊ ሰው የሚባል አባባል አይደለም። ለማንም ፍጥረታዊ ነቢይ የሚሰጥ ማንነት አይደለም። ጌታችን ኢየሱስ ክርስቶስ በስጋ ከአብርሃም ከብዙ ሺህ ዓመት በኋላ የተወለደ ቢሆንም በመለኮታዊ ማንነቱ፣ በመንፈሳዊ ማንነቱ መሲሁ አብርሃም ቀኔን አይቶ ሐሴት አደረገ፣ ተሳለመ። አንተ ከአብርሃም በፊት ነበርክ ወይ? አንተ ደግሞ ገና 50 ዓመት ያልሞላ አብርሃምን አይቻለሁ ልትል ነው? ከአብርሃም በፊት እኔ ነበርኩ። ስለዚህ ነው እንግዲህ አሁን ትልቁ መምጣት መሲሁን ማወቅ ነው። መንፈሳዊ level ን የመጨረሻው የጥሪያችን መጨረሻ እግዚአብሔር አብ በቅዱሱ መንፈስ የሚጠራን ጥሪ፣ የምንጠራበት ጥሪ ወደ ዘለዓለም ሕይወት የምንደርሰው the highest climax ወይም የእግዚአብሔር ልጅነት የሚደረሰው ወደ ክርስቶስ በምንመጣበት ጥሪ ነው። ስለዚህ ናትናኤል ወደ ማን መጣ? ወደ ኢየሱስ ክርስቶስ መጣ። አሁን በደንብ ስሙ። በዚህ አታድንቅ፣ ከበለስ በላይ ስላልኩ አታድንቅ። ገና ስለ መሲሁ የበለጠ በመንፈሳዊ ነገር፣ በመለኮታዊ ነገር የመጣበትን ዓላማ፣ ማንነቱ በሚገባ እስኪገለጥልህ ድረስ ገና እዛ level ላይ አልደረስክም እና በዚህ አታድንቅ። መገለጣችን፣ መንፈሳዊ እርምጃችን፣ መንፈሳዊ እይታችን፣ መንፈሳዊ መረዳታችን፣ መንፈሳዊ level ኣችንን ሬክተሩ መለኪያው ምልክቶች፣ መንፈስ መለኮታዊ ምልክቶች መላእክት ማየት አይደለም። ድንቅና ተአምር ማየት አይደለም። ባህር ሲከፈል ማየት እዛ በኩል ላይ ማብቃት አይደለም። ሽባ ሲተረተር፣ ለምጻም ሲነጻ፣ ወይ እግዚአብሔር በምድር የስራ ደጆች ሲከፍቱልን ኦ እግዚአብሔርን አየሁት። That's another level፣ ግን that's not የመጨረሻ፣ ያ መጨረሻ አይደለም። ድንቅና ተአምራት የመጨረሻው ነገሮች አይደለም። ትንቢት ወይም አንድ ነገር በመገለጥ ስለ ማንነታችን ሲነገረን እነዛ ነገር የበለጠ የበለጠ እግዚአብሔር ሐሳብ ውስጥ እንድንገባ፣ መንፈሳዊ ዓለም እንዳለ፣ የእግዚአብሔር መንግስት እንዳለ፣ ማዳንና ምሕረት ውስጥ ገብተን የእግዚአብሔርን ይቅርታ፣ እግዚአብሔርን ሙሉ ምሕረት፣ የእግዚአብሔርን ሙሉ ፍቅር ተቀብለን የኃጢአት ስርየታችንን አግኝተን የእግዚአብሔር ልጅ እስከምንሆን በምንም አይነት መገለጥ፣ በምንም አይነት ልዩ ልዩ መንፈሳዊ መለኮታዊ ምልክቶች ጋር እዛ ላይ እንድናቆም አይደለም የሚጠራ እግዚአብሔር። በሚቀጥለው ጊዜ እንቀጥላለን። እግዚአብሔር ይባርካችሁ።
ቅዱሳን ወገኖች፣ ይህን ትምህርት ካዳመጣችሁ በኋላ የእናንተ ደግሞ ኃላፊነት፣ responsibility፣ እንደ እግዚአብሔር ቃል ከበጎ ነገሮች ጋር ተባበሩ አይደለም፣ በክፉ ነገር ደግሞ አትተባበሩ አይደለም የሚለው፣ በመልካም ነገር ተባበሩ። ስለዚህ ይህ የመንግስቱ ቃል ለሌሎች ደግሞ እንዲደርስ የሁላችን ኃላፊነት ስለሆነ subscribe፣ share እና like በማድረግ አገልግሎታችንን ሌሎች ሰዎች እንዲደርሳቸው፣ እንዲማሩበት፣ እንዲታነጹበት እንድታደርጉ አበረታታችኋለሁ። ከልጅነታችሁ ጀምሮ በዚህ አገልግሎት፣ በእኔ አገልግሎት የታነጻችሁ ኢትዮጵያ ውስጥ ያላችሁ፣ በተለያየ አፍሪካ ሀገር ያላችሁ አላችሁ፣ አውሮፓ፣ እስራኤል፣ አሜሪካ፣ ካናዳ፣ ኤዥያ፣ በዚህ ትምህርት ሴቶች ወንድሞች፣ እህቶች ብዙ ዓመት በዚህ ትምህርት የታነጻችሁ፣ ይህንን አገልግሎት የምታውቁ፣ ይህንን አገልግሎቴን ደግሞ በደንብ ምስክሮች የሆናችሁ ሰዎች በያላችሁበት subscribe፣ share እና like በማድረግ መንፈሳዊ ድርሻዎቻችሁን ተወጡ። በጸሎት ደግሞ መልእክቱ ለሰዎች ልብ እንዲደርስ። በአሁኑ ሰዓት ሰዎች ጠንካራ ነገር አይደለም የሚፈልጉት፣ shallow የሆነ ስጋዊ የሆነ ነገር ነው። እኛ ደግሞ ብርሃን ነው መስጠት ያለብን፣ የእግዚአብሔርን ቃል ነው መስጠት ያለብን፣ የዘላለም ሕይወት ነው እንዲያገኙ መንገር ማስተማር ያለብን እና share፣ subscribe፣ like ማድረጎን አይርሱ። ጌታ አምላክ ይባርክ።